بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የአልቢዳያ ዩቱብ ቻናል ተከታታዮች السلام عليكم ورحمة الله وبركاته። ዛሬ በአዲስ ክፍል ክፍል 19ን ይዤላችሁ መጥቻለሁ። እስከ ዛሬ የምትከታተሉት የቁርአን ትምህርት ነበርና ኢንሻአላህ አሁንም እንደምትከታተሉን ተስፋ አደርጋለሁ። ኢንሻአላህ ወደ ትምህርታችን ቀጥታ እንገባለን። እንደሚታወቀው እስከ ዛሬ ፈትሓ፣ ሸደ ፈትሓ፣ ሸደ ከስራና ሸደ ደማን ስንማር ቆይተናል። ዛሬ ደግሞ ሸዳ ከፈትሓ፣ ከከስራ፣ ከደማ ጋር ሳይሆን ከፈትሐተይን፣ ከከስረተይን፣ ከደመተይን ጋር ምን ይመስላል የምናየው የሚለውን እናያለን ማለት ነው ኢንሻአላህ። ተመልከቱ እዚህ ጋር ሸደ ፈትሐተይን፣ ሸደ ከስረተይን፣ ሸደ ደመተይን። ይህ ሸደ ፈትሓ፣ ሸደ ከስራ፣ ሸደ ደማ። ስለዚህ ሸዳ የሚመጣው እነዚህ ስድስት አናባቢዎች ጋር ነው የሚመጣው ማለት ነው። ፈትሓ፣ ከስራ፣ ደማ፣ ፈትሐተይን፣ ከስረተይን፣ ደመተይን። እነዚህ ስድስት አናባቢዎች ጋር ሸዳ አንድ ላይ አብሮ ይመጣል ማለት ነው። ከነዚህ ጋር አብሮ ሲመጣ እንዴት እንደሆነ ከዚህ በፊት ተምረናል ወይም ደግሞ አሳልፈናል። ዛሬ ኢንሻአላህ በአላህ ፍቃድ ከዚህ ውስጥ አንዱን እናያለን። ሸደ ፈትሓን የምናይ ይሆናል ማለት ሸደ ፈትሐተይን ማለት ነው። ሸደ ፈትሐተይን የምንለው ሸደ ፈትሐተይን እንዳረሱ ፈትሐተይን እንለዋለን ማለት ነው። ከዚህም በፊት ፈትሐተይን፣ ከስረተይንን፣ ደመተይንን አሳልፈናል። እሱን እንዳትረሱ። ፈትሐተይን ሲቀራ ከፊት ለፊቱ አሊፍ ይመጣል፣ የማይነበብ አሊፍ ይመጣል ብለናል። ዛሬ ሸደ ፈትሐተይንም ጋር አሊፍ ፊት ለፊቱ ላይ ይመጣል ማለት ነው ሁሌም። እሺ፣ በፊደላቶች ውስጥ ምን እንደሚመስል እኔና ከዛም በኋላ ወደ ቃላቶች እንመለሳለን። ከባእ ጋር ያለውን ሸደ ፈትሐተይን፣ ሸደ ፈትሐተይን እዚህ ጋር ይኸው አሊፍ ፈትሐ አ፣ ባ ሸደ ፈትሐተይን ሲሆን በን የሚለውን ጠበቅ እናደርገዋለን። አበን አበን ብለን እናነበዋለን ማለት ነው። አበን። ይህስ አሊፍ ምንድን ነው ካላችሁ፣ ይህ አሊፍ የማይነበብ ከፈትሐተይን ጋር ሁሌ የሚመጣ ነው። ጥቅሙን ሌላ ጊዜ ኢንሻአላህ የምናወራ ይሆናል ማለት ነው። አሁን ትምህርታችን ሸደ ፈትሐተይን ጋር ስለሆነ ስለ ሸደ ፈትሐተይን እንዴት እንደሚነበብ እናያለን ማለት ነው። አሊፍ ፈትሐ አ አ፣ ባ ሸደ ፈትሐተይን በን፣ አበን አበን የሚል ድምፅ ይሰጠናል። ኢንሻአላህ የአሊፍን ጥቅም ጁምዓ ማታ live ላይ ስለሚገባ እሱን አስረዳችኋለሁ ኢንሻአላህ በአላህ ፍቃድ። በነገራችን ላይ ይህ አሊፍ ሸደ ፈትሐተይን ጋር እንጂ ሸደ ከስረተይን፣ ሸደ ደመተይን ጋር አይመጣም። ሸደ ፈትሐተይን ጋር ብቻና ብቻ ነው የሚመጣው። ሁሌም ቁርአን ውስጥ ከፍታችሁ በተለይ ሱረቱ ረሕማን ውስጥ አንዳንድ እንትኖች ምሳሌዎች ይኖራሉ። እዛ ውስጥ ብታዩት ሁሌ የሚመጣው ከሸደ ፈትሐተይን ጋር የሚመጣው ማለት ነው። ከሸደ ፈትሐተይንም ጋር ይመጣል፣ ከፈትሐተይንም ጋር ይመጣል ማለት ነው። ስለዚህ ይህን ስናነበው አበን ብለን እናነበዋለን። እስኪ ይችን ፈትሐተይን እና ሸደ ፈትሐተይን ልዩነቱ ምን እንደሚመስል በድምፅ እንየው። አበን አበን ብለን እናነበዋለን። ግን እዚች ጋር ሸዳ ብትኖር አበን ብለን እችን አንድ ላይ እናነባታለን። አበን ባን ጠበቅ እናደርጋታለን ማለት ነው። ሸደ ፈትሐተይን ሸዳ ከፈትሐተይን ጋር ወይም ደግሞ የድምፅ ማጠበቂያው ከፈትሐተይን ጋር ሲመጣ፣ ከድርብ አናባቢ ጋር ሲመጣ የዚህን ድምፅ ይሰጠናል። ከሌሎችም ድምፅ ጋር፣ ከሌሎችም ፊደል ጋር እንደዚሁ ነው የሚሆነው ማለት ነው። እስኪ አብረን እንየው። ከታእ ጋር እንየው። ታእ ነው ይሄ። ፈትሐተይን አለ እዚህ ጋር፣ አተን እንላለን። ለምሳሌ አሊፍ ፈትሐ አ አ፣ ታ ፈትሐተይን ተን፣ አተን ብለን የምናነበው ግን እዚች ጋር ሸዳ ብትኖር ወይም ደግሞ የድምፅ ማጥበቂያ ብትኖር አተን ብለን ታን ጠበቅ እናደርጋታለን። ፈትሐተይን የሆነችዋን ታ ጠበቅ ታደርጋለች ማለት ነው። ሸዳ አገልግሎቷን ምናልባት ተረድታችሁ ይሆናል ብዬ አስባለሁ። አተን ብለን እናነባታለን ማለት ነው። እሺ፣ ከፋ ጋር እንየው። እቺ ታ ናት። ፈትሐተይን አለች እዚህ ጋር፣ አሊፍ ፈትሐ አ፣ አሊፍ ፈትሐ አ፣ ታ ፈትሐተይን ተን፣ አተን አተን ብለን እናነባለን። ግን እዚች ጋር ሸዳን ጨምር እስኪ፣ ሸዳን ጨመርን ልዩነቱን ለማየት ያክል አተን አተን ብለን ታን ጠበቅ እናድርጋት፣ አተን እንላለን ማለት ነው። ጠይብ፣ እንለፍ አሁንም ወደ ሌላ። አተን ብለናል። ይህንን አሊፍ ፈትሐ አ፣ ጂም ሸደ ፈትሐተይን፣ አሊፍ ፈትሐ አ፣ ጂም ሸደ ፈትሐተይን ጀን። ለምሳሌ እቺ ባትኖር አጀን ብለን ነው የምናነበው። አጀን እንላታለን። ግን እዚች ጋር ሸዳ ወይም ደግሞ የድምፅ ማጥበቂያ ካለች አጀን አጀን። ተመልከቱ፣ የእሱን ልዩነት የዚህ የፈትሐተይንና የሸደ ፈትሐተይንን ልዩነት በደንብ መለየት አለባችሁ። ልክ እስከ ዛሬ ፈትሐንና ሸደ ፈትሐ ምንድን ነው ልዩነቱ ብዬ እያሳያችሁ እንደነበርኩት ዛሬም የፈትሐተይንና የሸደ ፈትሐተይንን ልዩነት አንድ ላይ መለየት አለባችሁ ማለት ነው። ጠይብ፣ አጀን ብለን የምናነብ ከሆነ የሓ ድምፅ ደግሞ ከሸደ ፈትሐተይን ጋር ምን ይመስላል የሚለውን ለማየት ተመልከቱ። ሓ ፈትሐተይን አለች እዚህ ጋር፣ አሊፍ ፈትሐ አ፣ ሓ ፈትሐተይን ሐን፣ አሐን አሐን እንላለን። ግን እዚች ጋር ሸዳ ብትኖርሳ አሐን አሐን ብለን ሓን ጠበቅ እናድርጋታለን ማለት ነው። እሺ፣ ኻ እንየው። ከኻ ጋር አሊፍ ናት እቺ። አሊፍ ያው አትነበብም። ጥቅሟን ኢንሻአላህ ሌላ ጊዜ እናወራታለን። ከኻ ጋር ኻ አሊፍ ፈትሓ ኻ ሸደ ፈትሐተይን ኸን፣ አሊፍ ፈትሓ አ ኻ ሸደ ፈትሐተይን ኸን አንድ ላይ ስናነበው ለምሳሌ ኻ ለምሳሌ ይህን ፊደል የምጠቀመው ምክንያቱ ምንድን ነው? ሸዳ ሌላ ፊደል ከጀርባው ከሌለ አንድ ላይ ካላነበብ ነው ብቻውን ከሆነ ድምፁ ልናወጣው አንችልም። ለምን? ማንኛውም ቃል ከሸዳ አይጀምርም። ከሸዳ የሚጀምር ወይም ደግሞ ማጥበቂያ ምልክት ያላት መጀመሪያ ቃል ላይ አይመጣም። ወይ መሀል ላይ ነው የሚመጣው ወይ መጨረሻ ላይ ስለሚመጣ መጀመሪያ ላይ ቢመጣ ለምሳሌ አሁን እቺን አሊፍ እስኪ ጥቅሙን ለማየት ያክል እቺን አሊፍ ሸደ ፈትሐቴን ባረገው፣ ሸደ ፈትሐ ባረገው አ ብዬ ነው የማነበው እንጂ አ ነው የምለው እንጂ አ ብዬ ለማጥበቅ አይመቸኝም። ግን ከሌላ ፊደል ከጀርባ ቢኖር ይህን አሊፍ ለማጥበቅ ያመቸኛል ማለት ነው። ለዛ ነው ይህንን ፊደል ከጀርባ የምጠቀመው እንጂ ሌላ ነገር አይደለም ማለት ነው። ስለዚህ ድምፁን ምን እንደሚመስል ለማየት ያክል ከጀርባ አንዳንድ ፊደል እየተጠቀምኩኝ እናንተን ለማሳየት ያክል ነው እንጂ ይሄ አሊፍ ለምን መጣ ብላችሁ እንዳትደናገሩ። ቃል አይደለም፣ ፊደላቶች ናቸው እነዚህ። አፍወን፣ እዚህ ጋር አሊፍ ፈትሐ አ ኻ ሸደ ፈትሐተይን ኸን ኸን ነው የምለው እንጂ ምንም ጠበቀ አልጠበቀ ምንም የሚያስታውቀው ነገር የለም። ግን አንድ ላይ ሳነበው አኸን ብዬ ሳነበው ይህ እንደጠበቀና ድምፁ እንዴት እንደሚወጣ ይታያል፣ ያስታውቃል። ለዛ ነው ማለት ነው። ስለዚህ ይህን ስናነበው አሊፍ ፈትሐ አ ኻ ሸደ ፈትሐተይን ሸደ ፈትሐተይን ኸን አኸን ብለን አንድ ላይ እናነበዋለን። አኸን እንለዋለን ማለት ነው። እሺ፣ ዳልን እንየው። አሊፍ ፈትሐ አ፣ ሁሌ አሊፍ ልጠቀም ችግር የለውም። ማንኛውም ፊደል ከጀርባው ከተጠቀምኩኝ ምንም ችግር የለውም ማለት ነው። ለምን? የፊት ለፊቱን ለማየት ስለሆነ ማለት ነው። እሺ፣ ይህን ይመስላል። ተረድታችሁኛል ብዬ አስባለሁ። እዚህ ጋር አሊፍ ትመጣለች። አሊፍ ፈትሐ አ ዳል ሸደ ፈትሐተይን ደን አደን አደን ብለን እናነበዋለን ማለት ነው። ይህንን አደን ብለን ዳልን ጠበቅ እንዳናደርግ ያደርገናል። ለምሳሌ እቺ ደን ነበረች፣ አደን አደን ብለን እናነባለን። ተመልከቱ፣ ከጀርባ ፊደል ስላለ ነው እንግዲህ መጥበቁና ለመጥበቁን የምንለይበት። አደን አደን ብለን እናነባለን። ሸዳ ስትኖር ደግሞ አደን፣ ልዩነቱም ተመልከቱ ራሳችሁ። አደን ብለን እናነበዋለን ማለት ነው። ዛልን እንየው እስኪ እዚህ ጋር አሊፍ ፈትሐ አ ዛል ፈትሐተይን ሸደ ፈትሐተይን አሊፍ ፈትሐ አ አሊፍ ፈትሐ አ አ የሚል ድምፅ ይሰጠናል። ዛል ሸደ ፈትሐተይን ዘን አዘን አዘን የሚል ድምፅ ይሰጠናል ማለት ነው። ከራ ጋር ያለውን ድምፅ እንየው። ራ ሸደ ፈትሐተይን ጋር ያለውን ድምፅ እንየው። አሊፍ ፈትሐ አ ራ ሸደ ፈትሐተይን ሸደ ፈትሐተይን ሲሆን አሊፍ ፈትሐ አ ራ ሸደ ፈትሐተይን ራ ረን አረን የሚል ድምፅ ይሰጠናል ማለት ነው። አረን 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 የሚል ድምፅ ይሰጠናል ማለት ነው። ስለዚህ ሸደ ፈትሐተይን ጋር ሲመጣ ሁሌ ይጠብቃል። ፈትሐተይን ጋር መጣ፣ ፈትሐ ጋር መጣ፣ ይቺ ነገር ከመጣች ይህ ነገር ይህ የሚነበበው ፊደል በዚች ምክንያት እንደሚጠብቅ ማወቅ መቻል አለብን ማለት ነው። ይቺ ማጥበቂያ እንደሆነች ማወቅ መቻል አለብን።
እስካሁን እየተማርን ያለነው ስለ ሸዳ ነው። ሸዳ ከስድስት አናባቢዎች ጋር ይመጣል። ከፈትሐ፣ ከከስራ፣ ከደማ፣ ከፈትሐተይን፣ ከከስራተይን፣ ከደመተይን። ድምፃቸውን እየለየን ነው እንጂ አሁን ስለ ሸዳ እየተማርን ወይም ደግሞ ማጥበቂያዎችን። እሺ፣ ራ ይሄ ከሆነ ዛይ ጋር እንየው። ቀጣኛው ፊደል ዛይ ስለሆነ አሊፍ ፈትሐ አ፣ ዛይ ሸደ ፈትሐተይን፣ አሊፍ ፈትሐ አ፣ ዛይ ሸደ ፈትሐተይን ዘን፣ አዘን፣ አዘን ብለን እናነበዋለን። አዘን፣ አዘን ነበር። ለምሳሌ እቺ ባት ነው አዘን እንላለን። አዘን ግን ሸዳ ካላት፣ ሸዳ ኑራት ካየን አዘን ብለን ዛይን ጠበቅ እናደርጋታለን ከፈትሐተይን ጋር ስናነባት። ስለዚህ ከፈትሐተይን ጋር ስናነባት እቺ ሸዳ ከመጣች አዘን ብለን ዛይን ጠበቅ እናደርጋታለን። ስለዚህ ኢንሻአላህ live ላይ ስገባ ይህን እንደዚህ አይነት ጥያቄዎችን እጠይቃችኋለሁ። ተዘጋጁበት፣ በደንብ አንብቡ፣ በደንብ እዩ። እሺ፣ ራ ዛይ፣ ከዛም በኋላ ሲን አሊፍ ፈትሐ አ፣ ሲን ሸደ ፈትሐተይን፣ አሊፍ ፈትሐ አ፣ ሺን ሸደ ፈትሐተይን ስትሆን ሲን ነው ለካ። ሲን ሸደ ፈትሐተይን ስትሆን ሰን የሚል ድምፅ ይሰጠናል። አሰን ብለን እችን ጠበቅ እናደርጋታለን። አሰን፣ አሰን ብለን እናጠብቃታለን። ለምሳሌ ይቺ ፊደል አሊፍ ባትሆን ባ ብትሆን፣ ለምሳሌ እንደዚህ ባ ብትሆን፣ ባ ፈትሐ ቢሆን በሰን ያው ነው። አሰን በሰን አልን ያው ነው። ይህንን ለማየት ያክል አሰን ብለን እናነባታለን። አሊፍ አሊፍ ፈትሐ አሊፍ ፈትሐ አ ሲን ሸደ ፈትሐተይን ሰን፣ አሰን ብለን እናነባታለን ማለት ነው። እሺ፣ ከሺን ጋር ያለውን ድምፅ እንየው። ሸደ ፈትሐተይን ከሺን ጋር ሲሆን ምን አይነት ድምፅ እንደሚያወጣ እንየው። ሺን ናት እቺ፣ ሸዳ ናት እቺ፣ ፈትሐተይን እዚህ ጋር አለን። አሊፍ ፈትሐ ናት እቺ። አሊፍ ፈትሐ አ፣ አሊፍ ፈትሐ አ ብለን ነው የምናነበው ይችን። ሺን ሸደ ፈትሐተይን ሸን፣ ሺን ሸደ ፈትሐተይን፣ ሺን ሸደ ፈትሐተይን አንድ ላይ አሸን፣ አሸን የሚል ድምፅ አንድ ላይ ይሰጠናል። አሸን ብለን እናነበዋለን። ሳድን እንየው እስኪ። ሳድ፣ ሳድ እንደዚህ ጻፈው። አሊፍ ፈትሐ፣ ሳድ ሸደ ፈትሐተይን፣ ሸደ ፈትሐተይን፣ አሊፍ ፈትሐ አ፣ ሳድ ሸደ ፈትሐተይን ሰን፣ አንድ ላይ ስናነበው አሰን፣ አ የሚል ድምፅ እዚህ ጋር ይሰጠናል። እዚህ ጋር ደግሞ ሰን የሚል ድምፅ ይሰጠናል ማለት ነው። አሰን ብለን እናነባለን ማለት ነው። ሁሌም ን ን ን የምትል ድምፅ አብረዋ ትሄዳለች ማለት ነው። አሰን፣ አሰን፣ አሳ አይደለም፣ አሰን ብለን ነው የምናነበው። እሺ፣ ዳድን ከዳድ ጋር ያለውን ድምፅ እስኪ እንየው አብረን። አሊፍ ፈትሐ አ፣ ዳድ ሸደ ፈትሐተይን ضን፣ አضን፣ አضን፣ አضን። ለምሳሌ እቺ ሸዳ አضን ብለን እንድናጠብቅ ያደረገን እቺ ዳድ እቺ ሸዳ ናት። እቺን ብናጥፋሳ እንዴት ነው የምናነበው? አضን፣ አضን፣ አضን። ወደኋላ መለስ ብላችሁ ባለፈው ትምህርት ማየት ትችላላችሁ። አضን ብለን ነው የምናነበው። ግን እዚች ጋር ሸዳ ካላት አضን ብለን እናነባለን። ጣን ነው እስኪ ከባእ ጋር፣ ጣአን ከባእ ጋር እንየው እስኪ። እስካሁን ከአሊፍ ጋር ስናይ ነበር። አሁን ደግሞ ከባእ ጋር እንየው። እዚች ጋር አሊፍ አለች። ባ ፈትሐ፣ ጣ ሸደ ፈትሐተይን፣ ባ ፈትሐ ባ፣ ባ ፈትሐ ባ፣ ጣ ሸደ ፈትሐተይን ጠን፣ በጠን። አሊፍ ብትሆን አጠን ብንል ነበር፣ ግን አሁን ባ ስለሆነ በጠን፣ በጠን። እቺ ሸዳ ባትኖርሳ በጠን፣ በጠን ብለን እናውቀዋለን፣ ላላ እናደርገዋለን። ሸዳ ከመጣች፣ ሸዳ ማለት ማጥበቂያ፣ የድምፅ ማጥበቂያ ከመጣች ይህንን ድምፅ ጣእን ከፈትሐቴን ጋር ስንቀረው ጠበቅ እናደርገዋለን። በጠን ብለናል። በጠን እያልነውን በጠን ብለን አንድ ላይ ጠበቅ እናደርገዋለን ማለት ነው። ማጥበቂያ ናት ማለት ነው። ዛእን እንየው። ዛእን ከአሊፍ ጋር እስኪ።
አሊፍ ፈትሓ አ፣ አሊፍ ፈትሓ አ፣ ዛ ሸደ ፈትሐተይን ዘን፣ አዘን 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 ብለን ዛእን ጠበቅ እናደርጋታለን ማለት ነው። ይህን ይመስላል የዛ ድምፅ። ከዓይን ጋር እንየው። ከዓይን ዓይንን በአንጠቀም እስኪ። ሸደ ፈትሐተይን ባ ፈትሓ ባ ፈትሓ ባ ባ ፈትሓ ባ ባ ፈትሓ ባ ዓይን ሸደ ፈትሐተይን ዓን ዓን ብለን እናነበዋለን። አንድ ላይ ስናነበው መጥበቁና ለመጥበቁን ለማየት በዓን በዓን እንላለን። በዓን በዓን ብለን ዓይንን ጠበቅ እናደርጋታለን። ግን እቺ ባትሆን በዓን በዓን ብለን ጠብላላ እናደርገው። ግን እዚህ ጋር ዓይን ስላለች ጠበቅ እናደርጋታለን። በዓን ብለን ዓይንን ጠበቅ እናደርጋለን ማለት ነው። ገይንን እንየው እስኪ። ገይንን ከአሊፍ ጋር እንየው። አሊፍ ፈትሐ አ፣ ገይን ገይን ሸደ ፈትሐተይን፣ አሊፍ ፈትሐ አ፣ ገይን ሸደ ፈትሐተይን ገን፣ አንድ ላይ አገን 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 ብለን ገይንን ጠበቅ እናደርጋታለን። እቺ ባትኖርሳ አገን አገን ብለን እናነባለን ማለት ነው። የፈትሐተይንና የሸደ ፈትሐተይን ልዩነት በደንብ እዩት። የጽሁፍ ልዩነት ብቻ ሳይሆን የድምፅም ልዩነት አለው ማለት ነው። ሸዳ ከመጣች ጠበቅ እናደርገዋለን። ካሌለች ደግሞ ዝም ብለን ላላ አድርገን አገን ብለን እናነባዋለን። ሸዳ ካላት ደግሞ አገን ብለን ገይንን ጠበቅ እናደርጋለን ማለት ነው። ፋ እንየው እስኪ ከአሊፍ ጋር አሊፍ አሊፍ ፈትሐ አ፣ ፋ ሸደ ፈትሐተይን ፈን፣ አፈን ብለን እናነባዋለን። አፈን አፈን እንለዋለን። እቺ ባትኖርሳ አፈን እንላለን። ሸዳ ስላላት አሁን እዚህ ጋር አፈን ብለን ፋን ጠበቅ እናደርጋለን ማለት ነው። የፋ ድምፅ ከሸደ ፈትሐቴን ጋር ይሄ ከሆነ ከቃፍ ጋር ሲሆን ደግሞ እንዴት ይሆናል ስንል አሊፍ ፈትሐ አ፣ ቃፍ ቃፍ ሸደ ፈትሐተይን ሸደ ፈትሐተይን፣ አሊፍ ፈትሐ አ፣ አሊፍ ፈትሐ አ፣ ቃፍ ሸደ ፈትሐተይን ቀን፣ አቀን አቀን እንላለን ማለት ነው። ቃፍን ጠበቅ እናደርጋታለን። አቀን እንላለን። ግን ሸዳ ባትኖር አቀን ብለን ላላ እናደርጋታለን። ግን እዚህ ጋር ሸዳ ስላለች አቀን ብለን እናነበዋለን ማለት ነው። ሸዳ ከመጣች ሁሌ እቺ ማጥበቂያ ናት። ያ ፊደል ሲነበብ አንድ ላይ ይጠብቃል ማለት ነው። ለምሳሌ ቃፍ ከፈትሐቴን ጋር ከመጣ ቃፍ ፈትሐቴን ጠበቅ ይደረጋል ማለት ነው። ቃፍ ፈትሐ ሲሆን ደግሞ ይህ ቃፍ ፈትሐ ከሸዳ ጋር ከመጣ ይጠብቃል ማለት ነው። ከሸደ ፈትሐቴን ከፈትሐቴን ጋር ከመጣ ልክ እንደዛው ማለት ነው። ምናልባት ገብቷችኋል ብዬ አስባለሁ። እስኪ ወደ ቃላቶችን ደግሞ መስርተን እንያቸው። ሌሎችም ፊደላቶች እንደዚህ ሆናቸው። ለምሳሌ እስኪ ወደዛ ጠጋ ብለን ዋው እንያት። የመጨረሻ አንዴ ዋው እንያት። ተመልከቱ። አሊፍ ፈትሐ ናት። እዚህ ጋር አሊፍ ፈትሐ ናት። ዋው ሸደ ፈትሐቴን ናት። አወን አሊፍ ፈትሐ አ ዋው ሸደ ፈትሐቴን ወን አወን አወን አይደለም። አወን ካላችሁ X ነው፣ ትክክል አይደለም። አወን አይቻልም ጭራሽ። ለምን ሸዳለቻ? አወን ብለን ዋውን ጠበቅ ማድረግ መቻል አለብን። ድምፃችንን ስናወጣው አወን ብለን ነው የምናወጣው እንጂ አዋን ካልን አወን ለምሳሌ አወን አወን ብለን ዝም ብለን ላላ የምናደርገው ከሆነ ትክክል አይደለም ይሄ ነገር። ስለዚህ ምን መሆን አለበት? አወን ብለን ዋውን ጠበቅ ማድረግ አለብን ማለት ነው። ይህ የፊደላቶች ከፊደላቶች ጋር ሲመጣ ሸዳ ከፈትሐቴን ጋር ሲመጣ ፊደላቶች ላይ ይሄን ይመስላል። እስኪ ቃላቶችን እየመሰረትን ቃላቶች ስናነበው እስኪ ምን ይመስላል የሚለው አንድ ላይ እንየው ኢንሻአላህ። አንድ ፊደል እንውሰድ፣ አንድ ቃል እንውሰድ። ظነን ይሄ ዛ ነው። እዚህ ጋር ሁለት ፊደል ነው፣ ግን አንድ ቃል ነው። ይሄ በነገራችን ላይ አንድ ቃል ነው። ዛ ፈትሐ ዛ፣ ዛ ፈትሐ ዛ፣ ኑን ሸደ ፈትሐተይን ነን፣ ظነን። ይሄ ዛ ስለሆነ ይሄ ኑን ሸደ ፈትሐተይን ሲሆን ظነን እንላለን።
ظنا ظنا ኑንን ጠበቅ እናደርጋታለን ማለት ظنا ጥርጣሬ በጥርጣሬ ማለት ነው። ጥርጣሬ ማለት ነው ትርጉሙ። ظنا ظنا ብለን እናነበዋለን ማለት ነው። እሺ ሌላ አሁንም እንውሰድ። በነገራችን ላይ አብዛኛውን ጊዜ በሁለት ፊደል ላይ ነው ሸደ ፈትሐቴን የሚገኘው። ሓ ሓ ፈትሓ ቃ ሸደ ፈትሐቴን ሓ ፈትሓ ሓ ሓ ፈትሓ ሓ ቃ ሸደ ፈትሐቴን ቀን አንድ ላይ ስናነበው ሐቀን ሐቀን በእውነት በእርግጥ ማለት ነው ትርጉሙ። ይህ የዚህ ቃል ትርጉም ሐቀን ማለት በእውነት በእርግጥ እንደማለት ነው። ሐቀን ተመልከቱ እንግዲህ ይህንን ማንበብ ችለናል ማለት ነው። አንድ ቃል ላይ ማንኛውም ቦታ ይሄ ነገር ከመጣ ሸደ ፈትሐተይን እንደሆነ አውቃለሁ። ይህ ሸዳ እንደሚያጠብቀው አውቃለሁ። ቃፍ ፈትሐተይን እንደሆነች አውቃለሁ። ይህ ማጥበቂያ ነው። ስለዚህ አንድ ላይ ቀን ብዬ ቃፍን ቀን ብዬ ሳነባው ይህንን ቀን የምለውን ከሌላ ፊደል ጋር ሲመጣ አጠብቀዋለሁ ማለት ነው ብዬ መረዳት እችላለሁ። ስለዚህ ይህንን ሐቀን ብለን እናነበዋለን። ሐቀን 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 እችን ቃ ጠበቅ እናደርጋል። ሐቀን የሚለውን ሐቀን ካል ይሄ ሸዳ የለውም ማለት ነው። ሐቀን ካልን ደግሞ ቃን ጠበቅ ካረግናት ምን ይሆናል? ሸዳ እንዳለው ያስታውቃል ማለት ነው። የእኛ ነስበቴ ወይም ደግሞ የእኛ ፈትሐቴ። ጠይብ አሁንም አንድ ቃል እንውሰድ። ሑበን ሑበን ማለት ውዴታ ማለት ነው። ሓ ضማ ሑ ሓ ضማ ሑ ሓ ضማ ሲሆን ሑ ብለን እናነባለን። ባ ፈትሐተይን ባ ሸደ ፈትሐተይን ሲሆን ደግሞ በን የሚል ድምፅ ይሰጠናል። ስናነባው ሑበን ሑበን ውዴታ ማለት ነው። ሑበን ተመልከቱ እንግዲህ። እስኪ አሁንም ሌላ እንውሰድ። ሌላ አንድ ቃል ሺን ፈትሓ ራ ሸደ ፈትሐተይን ሺን ፈትሓ ሻ ሺን ፈትሓ ሻ የሚል ድምፅ ይሰጠናል። ሺን ፈትሓ ሻ ራ ሸደ ፈትሐተይን ሲሆን ደግሞ ረን አንድ ላይ ስናነበው ሸረን ሸረን ብለን ሸረን ብለን ራን ጠበቅ እናደርጋታለን። ይችን ለምሳሌ ባትኖር ሸረን ብለን ነው የምንተው። ሸረን ሸረን። በነገራችን ላይ አፎን እዚህ ጋር አሊፍ አልጨመርኩባትም። ሸረን ብለን ነው የምንተው። ግን እዚህ ጋር ሸዳ ካለትሳ ተመልከቱ። ሸረን ልክ ቃላቶች ፊደላቶች ውስጥ እንዳየነው ቃላት ውስጥም ምንም ልዩነት የለውም። ልክ እንደዛው ነው የሚነበበው። ተመልከቱ፣ ከኋላ የተለያየ ፊደላቶች ይመጣሉ። ስናነበው ሺን ሊመጣ ይችላል። ልክ እንደዚህ ሓ ሊመጣ ይችላል። ለምሳሌ ሓ ቢመጣ እዚህ ጋር ሓ ፈትሓ ሆኖ ቢመጣ ሐረን ብለን እናነባለን። ሺን ፈትሓ ሲሆን ደግሞ ሸረን ብለን እናነባለን። ስለዚህ ልዩነት ፊደላቶች በመቀያየር ምንም ልዩነት የለውም ማለት ነው። ይህንን ተረድታችሁኛል ብዬ አስባለሁ። እስኪ አንድ ቃል እንውሰድ፣ ጨርሰናል ኢንሻአላህ። ሓ ፈትሓ ጂም ሸደ ፈትሐተይን ሓ ፈትሓ ሓ ጂም ሸደ ፈትሐተይን ጀን ሐጀን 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 ሐጅ ማለት ነው። ሐጀን ሐጀን ሓ ፈትሓ ሓ ጂም ሸደ ፈትሐተይን ጀን ሐጀን። ተመልከቱ፣ እቺ ባትኖር ምን አይነት ድምፅ ይሰጠናል? ሐጀን ሐጀን ነው የምንለው፣ አይጠብቅም። ግን እዚህ ጋር ማጥበቂያዋ ሸዳዋ ካለች ሐጀን ብለን እናነባለን ማለት ነው። እንዲጠብቅ ያደርገናል ማለት ነው። ስለዚህ እነዚህ አናባቢዎችን እንዳትረሱ። በተለይ በተለይ መጻፍ የምትችሉ ሰዎች የሆነ ማስታወሻ ይዛችሁ በማስታወሻ ላይ ጽፋችሁ ብታስቀምጡት፣ እንደውም በአማርኛ ሁሉ ከስር ጽፋችሁ ምን አይነት ድምፅ እንደሚሰጥ ኖት እየጻፋችሁ ብትከታተሉ ደስ ይለኛል። እንደራሴ አሪፍ ብዬ አስባለሁ። ስለዚህ የዛሬ ትምህርታችን ይህን ይመስል ነበረ። እስከ ቀጣይ ቪዲዮ ወይም ደግሞ እስከ ቀጣይ ትምህርታችን ድረስ እስከምንገናኝ subscribe ያላደረጋችሁ subscribe ያደረጋችሁ፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።